በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። በቅድሚያ እመቤታችን ከስደቷ ለተመለሰችበት በደብረ ቁስቋም ላረፈችበት ለዚህ ታላቅ በዓል እንኳን አደረሰን አደረሳችሁ። እግዚአብሔር እንደወደደና እንደፈቀደ ዛሬ የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው ሀገሪቱ ወደ ሀገሯ ተመለሰች የሚል ነው። በዚህ ኃይለ ቃል እንነጋገራለን። ለእኔ የምናገርበትን አንደበት፣ ለእናንተ ደግሞ የምትሰሙበትን ጆሮ፣ የምታስተውሉበትን አእምሮ እግዚአብሔር አምላካችን ለሁላችንም ያድለን። እመቤታችንን ሀገረ እግዚአብሔር ትባላለች። ይህንንም መዝሙረኛው ቅዱስ ዳዊት አስቀድሞ ነግሮናል። መዝሙር 86 ከቁጥር 3 ላይ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር የእግዚአብሔር ከተማ ሆይ ስላንቺ የሚነገረው ነገር ድንቅ ነው በማለት አስቀድሞ ክርስቶስ ከመወለዱ ከ600 ዓመት በፊት የነበረ እመቤታችንን በመንፈስ ቅዱስ መነጽርነት እያየ እየሳሳላት ሀገረ እግዚአብሔር እያላት የኖረው መዝሙረኛው ቅዱስ ዳዊት ይነግረናል። ታዲያ አባቶቻችን መተርጉማንም ነኪረ ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገሩ ድንግል ማርያም ሆይ ስለ አንቺ ድንቅ ድንቅ ነገርን ተናገሩልሽ። ድንቅ ድንግል ማርያም ድንቅ ናትና ስለ እርሷ የሚነገረው ነገር ድንቅ ነው። ስለዚህ እቺ የእግዚአብሔር ሀገሩ መንፈሳዊት ሀገር ድንግል ማርያም ወደ ሀገሯ የተመለሰችበት ዕለት ነውና ዛሬ ሀገሪቱ ወደ ሀገሯ ተመለሰች የሚል ኃይለ ቃል ይዘን ነው እየተነጋገርን ያለነው። እግዚአብሔር አምላካችን ሁላችንም ለዚህ ቀን ስላደረሰን የተመሰገነ ይሁን። ቅዱስ ኤፍሬምም እንዲህ ይላል። ኤፍሬም ሶርያዊ ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል ላዕሌኪ ሲል ነው። እንግዲህ አምላክን የወለደች ድንግል ማርያም መንፈሳዊት ሀገር ትባላለች። ለምን ከተባለ አምላክን የወለድሽ እመቤታችን ልዑል እግዚአብሔር የከተመብሽ ረቂቅ ከተማ መንፈሳዊት ሀገር እያለ ድንግል ማርያምን ይጠራታል። ለምን ቢባል ንጉሥ በሀገር ከተማ አቅንቶ እንዲኖር እርሱም አምላካችን መድኃኔ ዓለም ማኅፀኗን እንደ ዓለም አድርጎ 9 ወር ከ5 ቀን በማኅፀኗ ኖሯልና ሀገረ እግዚአብሔር መንፈሳዊት ሀገር እየተባለች ድንግል ማርያም ትጠራለች። መንፈሳዊት ሀገር ይላታል። የሕይወት እንጀራን አዝላ በግብፅ በረሃ የተራበች፣ የሕይወት ውሃን ተሸክማ ስለ ልጇ ውሃ የለመነች፣ ሁሉን የሚመግበውን የመገበች፣ ሁሉን የሚሸከመውን በጀርባዋ የተሸከመች ድንግል ማርያም ናትና ስለ እርሷ የሚነገረው ነገር ድንቅ ነው። ድንግል ማርያም ግለሰብ አይደለችም፣ መንፈሳዊት ዓለም ናት። የተሰደደችው ይህች መንፈሳዊት ዓለም ናት። ወኮነ ሰማይ ዓለመ ወዓለምኒ ሰማየ ኮነ ብሎ በሃይማኖተ አበው ቅዱስ ሳዊሮስ እንደገለጸልን ሰማይ ዓለም ሆነ ዓለምም ሰማይ ሆነ የተባለው በድንግል ማርያም ነው። በእኛ ዘመንም መንፈሳዊው ነገር ከዓለም የተሰደደበት ዘመን ነው። በእውነቱ የእግዚአብሔር ሀገሩ ወደ ሀገሯ የተመለሰችበት ዕለት ነውና መንፈሳዊው ዓለም ወደ ዓለሙ የሚመለስበት ሀገራችን ኢትዮጵያ ወደ ሀገርነቷ የምትመለስበት ዘመን እንዲያደርግልን የእሱ መልካም ፈቃዱ ይሆንልን። ለዚህ ቅዱስ ያሬድ ሊቁ ቅዱስ ያሬድ እመቤታችንን ሲያደንቅ እንዲህ ይላል። እፎ ጾረቶ እንዘ ውእቱ ይጸውራ፣ በእውነቱ የተሸከማትን የእንዴት ልትሸከመው ቻለች? የተሸከማትን የተሸከመች እያለ ድንግል ማርያምን ያደንቃል። ዓለምን በመሃል እጁ የያዘውን ድንግል ማርያም በክንዶቿ ታቀፈችው።
በጀርባው አዘለችው። የድንግልና ወተቷን እያጠባች በበረሃ ይዛው ተሰደደች። የእግዚአብሔር ሀገር መንፈሳዊት ሀገር ሁና ሳለ ከሀገር ተሰዳ እስከ 3 ዓመት ከ6 ወር በረሃ ለበረሃ የኖረች ናትና ስለ አንቺ የሚነገረው ነገር ድንቅ ነው። ዓለምን የያዘውን ይዛ የተሰደደች ምን አይነት ድንቅ እናት ናት! ምን አይነት የእግዚአብሔር ሀገር፣ ምን አይነት መንፈሳዊት ዓለም ናት! ታዲያ ይህን ስናስብ የተሰደደችው ዓለም ናት። ቦታ ያጣችው ዓለም ናት። ይህ መንፈሳዊው ዓለም ዛሬ በእኛ ልቡና ቦታ የለውም። ይህ መንፈሳዊው ዓለም ዛሬ ተመለሰች ብንል እንኳን በብዙዎቻችን ልቡና ድንግል ማርያም የእግዚአብሔር ሀገሩ ከልቡናችን እንደወጣች ቀርታለች። አሁንም ስደተኛ አድርገናታል። ነገር ግን ዛሬ የምናከብረው ይህ በዓል ሀገሪቱ ወደ ሀገሯ የተመለሰችበት ዕለት ነው። ሀገረ እግዚአብሔር መንፈሳዊት ሀገር ወደ ሀገሯ የተመለሰችበት በዓል ነውና እኛም ይህንን በዓል ስናከብር ሀገራችን ወደ ነበረ ክብሯ፣ ወደ ቀደመ ፍቅሯ እንድትመለስ በጸሎት መትጋት ያስፈልጋል። ከዚህ ዘመን በኋላ ወደ ሀገሯ የተመለሰችበት ከ3 ዓመት ከ6 ወር በኋላ ሀገሯ የገባችበት ዕለት ወደ ደብረ ቁስቋም የገባችበት ዕለት ነውና ሀገሯ ወደ ሀገሯ ተመለሰች። ሀገሪቱ ወደ ሀገሯ ተመለሰች። ዛሬ በደብረ ቁስቋም ከልጇ ከወዳጇ ከመድኃኔ ዓለም ጋር ያለ ስጋት በሰላም ያረፈችበት ዕለት ነው። በደንብ አድምጡ። እመቤታችን ለ3 ዓመት ከ6 ወር በጭንቀት በስጋት ከኖረች በኋላ ዛሬ ያለ ስጋት በሰላም ያደረችበት ሌሊት ነው፣ ያደረችበት ዕለት ነው። ስለዚህ ይህንን ማወቅ ያስፈልጋል። መዝሙረኛው ቅዱስ ዳዊት ታዲያ ዖፍኒ ረከበት ላቲ ቤተ ወማዕነቅኒ ኀበ ታነብር እጐሊሃ፣ በእውነት ወፍ ቤት አገኘች፣ ዋኖስም ልጆቿን የምታስጠጋበት ቤት አገኘች የተባለላት ድንግል ማርያም ወፎች የምታስጠጋበት ዮሴፍንና ሰሎሜን ይዛ የተጠጋችበት ያረፈችበት የዓለሙ መጠጊያ መድኃኔ ዓለም የተጠጋበት ይህ ደብረ ቁስቋም፣ ደብረ ቁስቋም ማለት ቁስቋም ተራራ፣ ደብር ማለት ተራራ ነው። ስለዚህ ይሄንን እመቤታችን ያለ ስጋት ያደረችበት፣ ያለ ስጋት በሰላም ያደረችበት ዕለት ነውና ይህንን በዓል ስናከብር ሀገራችን ወደ ቀደመ ሰላሟ እንድትመለስ ሁላችንም በጸሎት መትጋት ያስፈልጋል። ይህንን ማወቅ ያስፈልጋል። ስለ ደብረ ቁስቋም ሊቁ ቅዱስ ያሬድ ሲያደንቅ እንዲህ ይላል። ምንተ እነግር ወምንተ እዜኑ በእንተ ዝንቱ ደብር። ስለዚህ ተራራ ምን እናገራለሁ? ምንስ አወራለሁ? እስመ ኀደረ ልዑል ውስተ ደብረ ቁስቋም ምስለ ማርያም ድንግል። የልዑላን ልዑል የዓለማት ፈጣሪ ከእናቱ ከድንግል ማርያም ጋር ያረፈበት ይህ ድንቅ ተራራ። ስለዚህ ምንስ እናገራለሁ? ምንስ አወራለሁ? የዓለሙ መጠጊያ ዓለምን የፈጠረ የተጠጋበት ያለ ስጋት ከእናቱ ጋር ዛሬ ያደረበት ይህ ተራራ ድንቅ ነው በማለት ያደንቀዋል። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በእናቱ ጀርባ ሆኖ ለ3 ዓመት ከ6 ወር በግብፅ በረሃ ዓለምን ሁሉ እየዞረች ዓለሚቱ ዓለም አጥታ መንፈሳዊው ዓለም ዓለም አጥቶ የተሰደደበት ያ ዘመን አልቆ አሁን ወደ ሀገሯ የተመለሰችበት ይህ ታላቅ በዓል ነው። በእውነቱ እረፍት ላጣነው ለሁላችንም እንደው እረፍት ያጣንበት ነገር ይለያይ ይሆናል እንጂ ዛሬ ዓለሙ እረፍት የለውም። ሀገራችን ኢትዮጵያ እንደሚታወቀው እረፍት ካጣች ቆየች። እርስ በርስ በመበላላት ኤፍሬም ይበልዖ ለምናሴ ወምናሴ ይበልዖ ለኤፍሬም። እነሆ ኤፍሬም ምናሴን ይበላዋል፣ ምናሴ ኤፍሬምን ይበላዋል ተብሎ እንደተነገረ አንዱ አንዱን፣ ታላቁ ታናሹን፣ ታናሹ ታላቁን የሚበላባት ሀገር ሁናለችና በእውነቱ ለሀገራችን ለኢትዮጵያ እውነተኛ እረፍት፣ እውነተኛውን ሰላም የድንግል ማርያም ልጅ ያድልልን። ዛሬ እግዚአብሔር ሀገሩ ወደ ሀገሯ የተመለሰችበት ዕለት ነውና ሀገራችንንም ወደ ቀደመ ሀገርነቷ ይመልስልን። ስለዚህ ሀገራችን ስንል ኢትዮጵያ ወደ ቀደመ ክብሯ፣ ወደ ቀደመ ፍቅሯ፣ ወደ ቀደመ ልዕልናዋ፣ ወደ ቀደመ አንድነቷ፣ ወደ ቀደመ ስርዓቷ፣ ወደ ቀደመ ተሰሚነቷ፣ ወደ ቀደመ ሰላሟ እንድትመለስ የሰላም አምላክ መድኃኔ ዓለም ኢየሱስ ክርስቶስ እሱ ለሀገራችን ሰላምን ይስጥልን። ዛሬ የእረፍት በዓል ነው። የሰላም በዓል ነው። ያለ ስጋት ያለ ጭንቀት የታደረበት ሌሊት፣ የተኖረበት የዋለችበት እመቤታችን ያደረችበት ዕለት ነውና ይህን ዕለት ስናስብ እግዚአብሔር አምላካችንን ለሁላችንም በዓሏን ላከበርነው ሁሉ ያለ ጭንቀት ያለ ስጋት የምንኖርበትን ዘመን እመቤታችን ታድለን። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም ይክበር ይመስገን። ሀገሪቱ ወደ ሀገሯ ተመለሰች። ሀገራችን ወደ ሀገርነቷ ይመልስልን። ይቆየን።